እሺ፣ ሁላችሁም በጌታ ስም ሰላም እላችኋለሁ። እንደምን ውላችኋል? እግዚአብሔር የተመሰገነ ይሁን። ማለዳ በነበረው ፈረቃ እዚህ የተካፈልነውን የእግዚአብሔር ቃል አካፍላችኋለሁ። እግዚአብሔር በመካከላችን አለ። በቅዱስ መንፈሱ አማካኝነት ይናገረናል ብዬ አምናለሁ። መጽሐፍ ቅዱስ ለያዛችሁ ሰዎች ማለዳም የተካፈልነው አሁንም የምንካፈለው ታሪክ በመጽሐፈ መሳፍንት ላይ ያለ ታሪክ ነው እና መጽሐፋችሁን አስተካክላችሁ ከዛ ዘና ብላችሁ መስማት። መጽሐፈ መሳፍንት ምዕራፍ 13 ይጀምርና እስከ ምዕራፍ 16 ድረስ የሚደርስ ታሪክ ነው። መጽሐፈ መሳፍንት ምዕራፍ 13 እስከ ምዕራፍ 16 ነው። የሁሉም ምዕራፍ እንደው ዛሬ ልታሳድረን ነው ወይ የሚል በልባችሁ ይኖር እንደሆነ አላሳድራችሁም። ቶሎ ቶሎ ላጥላጥ አድርገን ለማየት እንሞክራለን። እግዚአብሔር የሚናገረን ዋና ዋና ነገሮች እዛ ለማየት እንሞክራለን። መጽሐፍ ቅዱስ ለያዛችሁ ምዕራፍ 13 ላይ ካወጣችሁ ከዛ አለፍ አለፍ እያልን ታሪኩን ለማየት እንሞክራለን። ጌታ እንዲያስተምረን አንገቶቻችን ዝቅ አድርገን እንጸልይ። ጌታችን ሆይ እባክህ ካለንበት ድካም፣ ካለንበት ዝለት፣ ጌታችን ሆይ ስም አለህ ሞተህማል ተብሎ እንደተጻፈ ስም ይዘን ብቻ ከሞትንበት ነገር እባክህ አውጣን። ከሳምንት ሳምንት ሳምንት ትናገረናለህ በልዩ ልዩ መንገድ። እግዚአብሔር አባት ሆይ ቀንበር ሰባሪው አምላክ ዛሬ በመካከላችን በኃይል ተገልጠህ ቀንበራችንን ስበር። አቤቱ አስሮ የያዘን ነገር አንተን እንዳናስከብር፣ ለአንተ እንዳንኖር፣ እግዚአብሔር አባት ሆይ አንተን እንዳናስቀድም፣ ለአንተ ጨክነን እንዳንኖር የያዘን ነገር በስምህ ስልጣን የተሰበረ ይሁን ጌታ እግዚአብሔር። እና ዛሬ ምለምንህ ጌታ እግዚአብሔር ሆይ ኃይል የሞላው ጉልበት የሞላው ቃልህ፣ ቀንበርን የሚሰብረው ቃልህ በመካከላችን በኃይል ይገለጥ። እግዚአብሔር የሰው አስተያየት አይደለም አሁን የምንሰማው። እግዚአብሔር ሆይ የአንተ የሕያው አምላክ ንግግር ነው። ተራሮችን ያፈልሳል። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ተራራን በሚያፈልሰው፣ ቀንበርን በሚሰብረው፣ ጉልበት በሞላበት ቃልህ በመካከላችን በኃይል ተገለጥ። ለእኔ ለባሪያህ ጸጋን ስጠኝ ጌታ እግዚአብሔር ሆይ እንዳንተ መልእክተኛ የምናገርበትን ጌታ እግዚአብሔር ሆይ ብቃትና ኃይልን፣ ጥበብ፣ ማስተዋል፣ እውቀት እንድትሰጠኝ አቤቱ ጌታ እግዚአብሔር ሆይ ለሚያደምጡ ሁሉ የተከፈተ መንፈስ እንዲሆንላቸው እለምንሃለሁ። እየሰሙ እዚያው ከመሆን ሕይወት አውጣን እግዚአብሔር ሆይ ይልቁንስ ከሰማን አይቀር ወደፊት መራመድ ይሁንልን። ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ምዕራፍ 13 መጽሐፈ መሳፍንት እስከ ምዕራፍ 16 ድረስ የሳምሶን ታሪክ ነው። ሳምሶን ሁላችን እናውቀዋለን። የእሱን ታሪክ ነው የምንመለከተው። የሚያስተምረን ነገር አንድ ነው። አንዳንድ ቅዱሳንን ከሞት አስነስቶ ማምጣት ቢቻል ብላችሁ እንደው አስባችሁ እንደሆነ ሳምሶንን ከሞት አስነስተን ማምጣት ብንችል የሚመክረን ምክር ለኛ አንድ ነው። ዛሬ በፊታችን ቢቆም የሚነግራችሁ ነገር አንድ ነው። ከስህተቱ፣ ከውድቀቱ፣ ከራሱ ሕይወት የተማርከውን አንድ ነገር እባክህ አስተምረን ብንለው አንዲት ነገር ነው የሚነግራችሁ። የህይወት ውድቀት የሚጀምረው ቀስ እያለ በመንሸራተት ስለሆነ ቀስ እያላችሁ አትንሸራተቱ ነው ምክሩ። ውድቀት የሚጀምረው ከውድቀት አይደለም። ክደት የሚጀምረው ከክደት አይደለም። Backsliding የሚጀምረው back ከማድረግ አይደለም። ቀስ ቀስ እያለ ቀስ ቀስ እያለ ጥቂት በጥቂት ጥቃቅን መስሎ ከሚያንሸራትት ነገር ተጠበቁ ይላችሁ። ቀስ እያለ በጥቃቅኑ በትንንሹ በትንንሹ ቀስ እያደረገ ከሚያንሸራትት ነገር ተጠበቅ። በክርስትናችን የሚጥለን ነገር በአብዛኛው ጎርፍ አይደለም። እንደ ጎርፍ ሆኖ አይመጣም። እንደ ጎርፍ ሆኖ የሚመጣ ላይ እኛም እንነቃለን። ጌታን ተው ቢል አልተውም፣ በኢየሱስ ስም ነው። ይሄ ያፈጠጠ ሰይጣን ነው። Back አርግ ቢል አላረግም። ዋናውን አምጣው፣ ኢየሱስን አምጣ ብሎ የሚጀምር ጠላት የለም። ዋናውን አምጣ፣ አትጸልይ፣ church አትሄድ፣ መጽሐፍ ቅዱስ አታንብብ፣ ክርስቶስን ካድ። ሞኝ ጠላት የለንም እንደዚህ ያለ ጅል ተው የሚል። ታዲያ ምንድን ነው የሚያደርገው? ቀስ ቀስ እያደረገ ዋናውን የሚረከበን ሳናስበው ነው። ዋናውን የሚረከበን ቀስ ቀስ እያለ ቀስ ቀስ እያለ በጥቂቱ በማንሸራተት ዋናውን ይቀበለናል፣ ያስክደናል፣ ያወጣናል። ስለዚህ መድኃኒቱ ምንድን ነው? ከሳምሶን ታሪክ የምንማረው ቀስ ቀስ ከሚል መንሸራተት አደጋ መጠበቅ፣ እምቢ ማለት፣ የሚቀጥለውን እምቢ እንድትሉ ይመክራችኋል። ታሪኩን ላሳያችሁ።
ሶምሶን ዋናውን የጣለ ሰው ነው። ዋናውን የጣለው ግን ዋናውን በመጣል አልጀመረም። ቀስ ቀስ እያለ ተንሸራተተ። በመጀመሪያ ጅማሬው የሳምሶን ምዕራፍ 13 አለላችሁ። ምዕራፍ 13 በአጠቃላይ የህይወቱ ጅማሬ ነው። ሶምሶን ተራ ሰው አይደለም። ሶምሶን ዝም ብሎ እንዲኖር የተፈቀደለት ሰው አይደለም። በመጀመሪያ ደረጃ አነሳሱ አስደናቂ ነው። ልክ እንደ ጌታችን መድኃኒታችን ኢየሱስ ክርስቶስ የአንዲትን መካን ማህፀን በተአምራት እግዚአብሔር ከፍቶ የወለደው የተአምራት ልጅ ነው። እርግጥ ጌታችን የተወለደው ከድንግል ነው። ግን ሶምሶን የተወለደው ልክ እንደዚህ አንዲትን መካን ሴት፣ መውለድ ያልቻለች ሴት፣ የማኑሄ ሚስት፣ የእግዚአብሔር መልአክ፣ እኔ እንደማስበው የእግዚአብሔር መልአክ ተብሎ እዛ ላይ የተጠቀሰው እግዚአብሔር ወልድ ራሱ ይመስለኛል። የእግዚአብሔር መልአክ መጥቶ ወንድ ልጅ ትወልጃለሽ፣ እሱ ደግሞ ከፍልስጤማውያን እጅ እስራኤልን መታደግ ይጀምራል በሚል የመካኒቱን ማህፀን ከፍቶ የወጣ የታምራት ልጅ ነው። የታምራት ልጅ ብቻ ሳይሆን በተለየ አኗኗር እንዲኖር የተመረጠ ናዝራዊ ነው ሶምሶን። ላንብብላችሁ አንዲት ጥቅስ ብቻ፣ ምዕራፍ 13 ቁጥር 7 ቁጥር 4 ጀምሮ። የእግዚአብሔር መልአክ ተገለጠና አንቺ መካን ነሽ፣ ልጅ አልወለድሽም፣ ነገር ግን ትጸንሻለሽ፣ ወንድ ልጅ ትወልጃለሽ። ተጠንቀቂ፣ የወይን ጠጅ የሚያሰክር ነገር ከማህፀን እንዳይረክስ የሚያሰክር ነገር አትጠጪ፣ ርኩስ ነገር አትብይ። እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ። ልጁ ከእናቱ ማህፀን ጀምሮ ለእግዚአብሔር የተለየ ናዝራዊ ይሆናል፣ የተለየ ይሆናል። በራሱ ላይ ምላጭ አይድረስበት፣ እርሱም እስራኤልን ከፍልስጤማውያን እጅ ማዳን ይጀምራል። በእግዚአብሔር ታምራት የተለየ ኑሮ እንዲኖር፣ ናዝራዊ እንዲሆን፣ ለእግዚአብሔር እንዲለይ የተመረጠ በእግዚአብሔር ታምር የተወለደ ልጅ ነው ሳምሶን። ተራ አይደለም። ሶምሶን ለተለየ የእግዚአብሔር ዓላማ። ናዝራውያን በሁለት ይከፈላሉ። ሁላችሁ ታውቁታላችሁ። የጥቂቶቹ ናዝራውያን የጥቂት ዘመን ናዝራውያን ናቸው። ለተወሰነ ጊዜ ስለት ይሳሉና ለእግዚአብሔር ይለያሉ። ለ3 ወር፣ ለአንድ ዓመት ለእግዚአብሔር ተለይተው ለመኖር ስለት የሚሳሉ ናዝራውያን አሉ። የህይወት ዘመን የሚባሉ ደግሞ ናዝራውያን አሉ። ሁል ጊዜ ለእግዚአብሔር ተለይተው የሚኖሩ የእግዚአብሔር የቅድስና ምልክቶች ሆነው በተለየ አኗኗር በህይወታቸው ዘመን የሚኖሩ ናዝራውያን አሉ። የህይወት ዘመን ናዝራውያን ይባላሉ። ሶምሶን የህይወት ዘመን ናዝራዊ ነው። እግዚአብሔር ከማህፀን የመረጠው። በማህፀን እንዳለ እንዳይቆሽሽ እንዳይረክስ ተጠንቀቂ ተብሎ ለእናትየው ሶስት ጊዜ ነው። ሶስት ጊዜ ይደግመዋል ጸሐፊው። ሶስት ጊዜ ለእናቱ መልአኩ ሲናገር፣ እናትየው ለባሏ ስትናገር፣ እንደገና ደግሞ ለባሏ መልአኩ መጥቶ ሲናገር፣ ሶስት ጊዜ በተለየ አኗኗር ለእግዚአብሔር ነዝራዊ ሆኖ ተለይቶ እንዲኖር የተመረጠ ልጅ ነው ሶምሶን። ተራ ሰው አይደለም፣ ለእግዚአብሔር የተለየ ሰው ነው። አስተዳደጉ መጽሐፉ መጨረሻ ላይ መጽሐፍ ቅዱስ ያው summarize ስለሚያደርግልን ማለት ነው። ምዕራፉ ሲያልቅ፣ ምዕራፍ 13 ሲያልቅ ሕፃኑም አደገ ብሎ ነው የሚጀምረው። አይታችሁት እንደሆነ ቁጥር 24 ሴቲቱ ወንድ ልጅ ወለደች፣ ስሙን ሶምሶን ብላ ጠራችው። የሚያበራ ኮከብ ማለት ነው። አደገ ይላል። ዝም ብሎ ግን እንደ አንቴና እንዳልተመዘዘ ታውቃላችሁ እናንተ። አደገ ሲል summary ው ነው። ማሰብ ትችሉ እንደሆነ እንጃ በልጅነቱ እናትና አባቱ እያበሉት፣ እያጠጡት፣ እያስተማሩት፣ እየተነገረው ልዩ ሰው መሆኑ እየተነገረው በልጅነቱ ሶምሶን አንተ ልዩ ልጅ ነህ፣ እንደ ማንኛውም ልጅ አይደለህ። እሺ አንተ እግዚአብሔር የለየህ ነህ እየተባለ can imagine እናቱ እያወራችሁ አባቱ እያወራው፣ አይ ልንገርህ፣ አወላለድህን ልንገርህ ሳምሶን፣ አንተ ነፃ አውጪ ነህ። አንተ በእግዚአብሔር የተለየህ ነህ። አንተ በጥንቃቄ እንድታድግ እግዚአብሔር ተናግሮናል። ልዩ ልጅ ነህ። እሺ እሺ ገባህ? አዎ እያለ ጸጉሩ ዥው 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 ሲል ሲከብደው ጓደኞቹ መላጣ ሆነው፣ አብዛኛው የእስራኤል ደግሞ 7 ዓመት 8 ዓመት እንደሱ አይነቶቹ ይላጫሉ። እንደነሱ ለምንድን ነው የማልሆነው? ሳምሶን አንተ ለሁል ጊዜ አትላጭም። እሺ ለምን? የእግዚአብሔር የመገኘቱ ምልክት ነው ይሄ እና አንተ አትል ሁልጊዜ አልላጭም አልላጭ። ለምንድን ነው Mom? አንተ special ነህ። እሺ እሺ። ለምንድን ነው እንደዚህ የማልኖረው? አንተ የተለየህ ነህ። አንተ ለእግዚአብሔር የተለየህ ነህ። አንተ ምልክት ነህ። አንተ ነፃ አውጭ ነህ። አንተ እንደ ሌሎቹ እንድትሆን አልተጠራህም ሳምሶን። ባጭሩ ምን እያስተማሩ እንዳሳደጉት ማወቅ ከፈለጋችሁ ከኔ ጋር ሳትለቁ በአንድ ጣታችሁ መሳፍንትን ሳትለቁ ወደ ኋላ መሄድ ከቻላችሁ ዘሁልቁ ላይ የዚህ ታሪክ background እሱ ስለሆነ ዘኍልቍ ምዕራፍ 6 ላይ መሄድ ከቻላችሁ በሌላ እጃችሁ ማለት ነው። ዘኍልቍ ምዕራፍ 6 ናዝራዊ ምንድን ነው የሚነገረው? ናዝራዊ እንዴት ነው የሚኖረው? ለእግዚአብሔር የተለየ ሰው እንዴት ነው የሚኖረው? ምዕራፍ 6 አገኛችሁት? ምዕራፍ 6 ቁጥር 2 እናንብብ። ላንብብላችሁ አብረን። ይሄ ነው የተነገረው ለሳምሶን ከልጅነቱ አንስቶ። ለእስራኤል ልጆች እንዲህ በል አለው እግዚአብሔር ለሙሴ፣ ሰው ወይም ሴት፣ ይቅርታ ወንድ ወይም ሴት ማለት ነው። ወንድ ወይም ሴት ለእግዚአብሔር ራሱን የተለየ ያደርግ ዘንድ የናዝራዊነት ስለት ቢሳል፣ እንትና ለስንት ጊዜ ነው የተሳለው ሳምሶን? ለስንት ጊዜ ነው? ለህይወት ዘመን። ስለዚህ የተወሰነ ጊዜ ሳይሆን የሱ የስንት ዘመን ነው? ተናገሩ። Gospel ላይ ድሮ ትናገሩ ነበር። ለስንት ዘመን ነው? ለህይወት ዘመን። ከእናቱ ማህፀን ጀምሮ እስከ መቼ ድረስ? እስከ መጨረሻ። እሺ። ስለዚህ ቢሳል የናዝራዊነት ስለት ከወይን ጠጅና ከሚያሰክር መጠጥ ራሱን የተለየ ያርግ። ይሄ እግዚአብሔር ለእናቲቱም ተናግሯታል። እርጉዝም እያለሽ እንዲያውም እንዳትጠጪ አላት። ውስጥ ሆኖ እንዳይጠጣ ልጁ የተቀደሰ ነው። እሱ ወይን አይነካም፣ አይጠጣም። የወይን ጠጅ አይጠጣም፣ የሚያሰክር ነገር አይጠጣም። ሳምሶን አቤት ስታድግ፣ እሺ ሰው ቤት ወይን ሲቀርብ እስራኤላውያን ደግሞ ይጠጣሉ። ወይን ሲቀርብ አንተ እንዳትነካው። ለምን ማም? አንተ ልዩ ልጅ ነህ፣ ለእግዚአብሔር የተለየ ነህ፣ እንዲህ ያረክስሃል። እሺ የተለየ ከወይን ወይም ከሌላ ነገር የሚገኘውን ሆምጣጤ አይጠጣ፣ የወይን ጭማቂ አይጠጣ። ወይንማ በአካባቢውም ድርሻ አይበል ነው። የወይን እሸት ወይም ዘቢብ አይብላ። ራሱን የተለየ ባደረገበት ወራት ሁሉ ከወይን የሆነውን ነገር ሁሉ ከውስጡ ፍሬ ጀምሮ እስከ ገፈፈው ድረስ አይብላ። ጠዋትም ነግሬያቸዋለሁ ለጠዋቱ ፈረቃ ሰዎች፣ ሰባኪ ስትሆኑ ትሳሳታላችሁ። እመኑኝ፣ ወደፊት ስትሆኑ ታውቁታላችሁ። እና አንዳንድ ጊዜ እንሳሳታለን። እኔ ብዙ ጊዜ እሳሳታለሁ ስሰብክ። የተሳሳትኩበት አንድ ጊዜ ልንገራችሁ። የተሳሳትኩበት አንድ ጊዜ ይሄንን ክፍል ሳነብ፣ ለመስበክ ሳነብ እዚህ ላይ ተሳስቻለሁና ባነበብኩት ቁጥር ስህተቴ ትዝ ይለኛል። እንደ ትራፊክ ምልክት ማለት ነው። ትዝ ይልሃል ምን ይለኛል። ቁጥር 4። ስለዚህ ሳልነግራችሁ ማለፍ አልችልም የተሳሳትኩትን። አንድ ጊዜ ሳነብ ከውስጡ ፍሬ ጀምሮ ይታያችሁ እንደሆነ ወይን ማለት ነው። ከውስጡ ፍሬ ጀምሮ እስከ ገንፎው ድረስ አይብላ ብዬ ያነበብኩት አይረሳኝም። ገንፎ ሳይሆን ገፈፎ ነው ለካ የሚለው። የወይን ገንፎ አለ እንዴ ምናምን ስል ነው ያስተካከሉኝ ሰዎች። ምንም የወይን ነገር እንዳይነካ፣ ውስጡን ፍሬ እንዳይነካ፣ ውጭ ያለው ጃኬቱ ማለት ነው ገፈፈውን ነገር እንዳይነካ፣ የወይን ጠጅ እንዳይጠጣ፣ የሚያሰክር ነገር እንዳይነካ። ሌላስ ለእግዚአብሔር የተለየ ሰው ቁጥር 5 ራሱን ለመለየት ስለት ባደረገበት ወራት ሁሉ በሳምሶን case ሁል ጊዜ በራሱ ላይ ምላጭ እንዳይሆን እንዳይላጭ ለእግዚአብሔር የተለየበት ወራት እስኪፈጸም ድረስ የተቀደሰ ይሆናል። የራሱን ጠጉር ያሳድጋል። አንዱ መለያው የራሱ ጠጉር ያድጋል። ለእግዚአብሔር የተለየ መሆኑ ምልክት። 6 ቁጥር 6 ለእግዚአብሔር ራሱን የተለየ ባደረገበት ወራት ሁሉ በሳምሶን ሁኔታ ያየን እንደሆነ ሁል ጊዜ ለዘላለም ለእግዚአብሔር ራሱን የተለየ ባደረገበት ወራት ሁሉ ወደ ሬሳ አይቅረብ። አስምሩባት፣ አይቅረብ። ወደ ሬሳ አይቅረብ። ለአምላኩ ያደረገው ስዕለት በራሱ ላይ ነውና አባቱ ወይም እናቱ ወይም ወንድሙ ወይም እህቱ ሲሞቱ ሰውነቱን አያርክስባቸው፣ አይቅረብ ወደ አስከሬናቸው። ራሱን የተለየ ባደረገበት ወራት ሁሉ ለእግዚአብሔር የተቀደሰ ነው እሱ። ሳምሶን አቤት አስከሬን ስታይ የሞተ ነገር እሺ ማም እንዳትቀርብ። ለምን? አንተ ለእግዚአብሔር የተለየ ነህ። እናትና አባቱ እንኳን ቢሞቱ ሌላ ነገር ሳይሆን እናትና አባቱ እንኳን ቢሞቱ ወደ አስከሬን አይቀርብም። ናዝራዊ ነው፣ የተለየ ነው። ይሄ ነው የእግዚአብሔር መለኪያ። ይሄ ነው የእግዚአብሔር ስታንዳርድ። ይሄ ነው ለናዝራውያን እግዚአብሔር የሰጠው የተለየ አኗኗር፣ የተለየ ህይወት፣ የተቀደሰ ህይወት እንዲኖር። አሁን ወደ መሳፍንት መጽሐፍ ነው። ይሄ ነው ሳምሶን ያደገበት፣ ከረከሰ ነገር ራሱን እንዲለይ ለእግዚአብሔር የተለየ እንዲሆን። ከዚያ ደግሞ ቁጥር 25 ላይ ምዕራፍ 13 ቁጥር 24 እና 25 ላይ ስታዩ ይሄንን ሰው እግዚአብሔር በመንፈሱ ሞላው። አገኛችኋት? ቁጥር 25 የእግዚአብሔር መንፈስ በጾርዓና በኤሽታኦል መካከል ባለው በዳን ሰፈር ውስጥ ሊያነቃቃው ጀመረ። በመንፈስ ተሞላ። ስታንዳርድ ተሰጠው። ለእግዚአብሔር ተለየ። በመንፈስ እግዚአብሔር ሞላው። ልጁ አደገ፣ በስጋም በመንፈስም በሰለ ነው።
እስራኤላውያን በፍልስጤም ስር ነበሩ። ለትድግና ነው እግዚአብሔር የጠራው፣ እንዲታደግ ነው እግዚአብሔር የጠራው። እና በአንድ ጊዜ ጠላት መጥቶ ሳምሶን ቢለው፣ ጠጉርን ተላጭ ቢለው እሺ የሚል ይመስላችኋል? ጠጉርን ተላጨው no። ለምን? ይሄ ከእናቴ ማህፀን ጀምሮ የሚያድግ ነው፣ የእግዚአብሔር የመገኘቱ ምልክት ነው ብሎ እምቢ ይል ነበር። ጸጉሩን እንዴት ነው ያስላጨው ጠላት? በአንድ ጊዜ በመጥቶ ዋናውን አምጣው በማለት ሳይሆን ቀስ እያለ ቀስ እያለ፣ ምን አለበት ቀስ እያለ፣ ምንም ችግር የለም ንስሐ እገባለሁ ቀስ እያለ እንዴት እንደዘረረው ላሳያችሁ። ምዕራፍ 14 እስከ ምዕራፍ 16 በእኔ አገላለጽ የመንሸራተት ጎዳና ነው። የሳምሶን ሸርተቴ ነው የምለው እኔ። 14 እስከ 16 ራስን ተላጭ ብሎ በአንድ ያላጨው ቀስ በቀስ እንዴት እንደወሰደው ላሳያችሁ፣ እንዴት እንዳፈዘዘው። ቀስ ያለች ዝናብ ትሸረሽራለች። ቀስ ያለ ውሃ ቀስ ብሎ ጎርፍ ይሆናል። ቀስ እያለ የመጣ ነገር ያደነዝዛል። ቀስ እያለ የመጣ ነገር ትልቅ በር ያስከፍታል። ትንሽ ቀዳዳ ክፈትልኝ ያለ ትልቅ በር ያስከፍታል። እንደ ግመሊቱ ነው፣ እንደ ግመሊቱ ነው። ግመሊቱ አንድ ጊዜ በበረሃ ስትሄድ ዝናብ መጣ አሉ እና አንድ ትንሽ ጎጆ ያለውን ሰውዬ እባክህ አስጠጋኝ አለችው። እንዲህ አንቺን የሚያክል ብሎ shocked ሆነ። አይ እኔን የሚያክል ሳይሆን ዝም ብሎ ትንሽ ጭንቅላት ያካይ ካስጠለልኩ ይበቃኛል አለችው። ትንሽ አስገባች። ትንሽ አስገብታ ዝም አላለችው። ከኋላ በጣም ትንሽ እስከ ጀርባዬ ድረስ ባክ ባክ ባክ፣ እሺ፣ እስከ እንትን ድረስ እሺ፣ እስከ እንትን ድረስ እሺ። መጨረሻ ስትቆም ቤቱን ይዛው ብድግ አለች ይባላል። እንደዛ ነው ጠላት የገባው። ትንሽ ክፈት ሳምሶን፣ እሺ። ትንሽ ትንሽ ሲያስከፍተው ላሳያችሁ። ትንሽ ትንሽ አንድ የምትጽፉ ሰዎች ካላችሁ አንድ በመጀመሪያ ደረጃ ምዕራፍ 14 ቁጥር 1 ጀምሮ እስከ ቁጥር 20 ድረስ የመጀመሪያውን ቀዳዳ የከፈተው ሳምሶን አንዲት ልጅ ወደደ። ምን አይነት ጎረምሳ ነው! አንዲት ልጅ ወደድኩ አለ። የወደዳት ደግሞ ስላያት ነው፣ በማየት ብቻ አይቻታለሁ፣ ወድጃታለሁ የሚያስብል እድሜ ላይ ደርሳችሁ እንደሆነ ልክ እንደናንተ ነበር ሳምሶን። አያት አንዲት ልጅ ወደዳት። የወደዳት ግን ተምና የሚባል ስፍራ ወርዶ አንዲት ፍልስጤማዊት ናት፣ አህዛብ ናት። የአህዛብ ሴት ወደደ። አንዲት ፍልስጤማዊት ሴት ጋር ፍቅር ያዘኝ ብሎ ማበድ እንኳን ለሳምሶን ለተቀደሰው ለልዩ ሰው ለተራ እስራኤላዊ እንኳን አይቻልም። ለተራው እንኳን አይሆንም። ለ normal ምዕመናንም አይሆንም። እግዚአብሔር የተለየ ሕዝብ ስላደረገው እስራኤልን አይቀላቀልም። ሳምሶን ሄደና ወድጃታለሁ አለ። የአባቱን ድንጋጤ ላንብብላችሁ። ቁጥር 3 ምዕራፍ 14 አባቱና እናቱም ደነገጡ። ሳምሶን ያየው ውጯን ነው። እስቲ ልቧን ብለው አሳዩት። ካልተገረዙት ከፍልስጤማውያን ሚስት ለማግባት ትሄድ ዘንድ ከወንድሞች ሴቶች ልጆች ከሕዝቤም ሁሉ መካከል ሴት አጣ። ምን ይሰማል እሱ? ውስጥ አይመረምር፣ ተገርዟል አልተገረዘም አይመረምር፣ መንፈሳዊ ነው አይደለም አይመረምር። ያየውን ሁሉ እበላለሁ፣ ጠጣለሁ፣ ያየው ጋር አድራለሁ፣ ተኛለሁ የሚል ሰው ሳምሶን አባቱን ለዓይኔ በጣም ደስ አሰኝታኛለችና ምን አለበት እሷን ባገባ። ቀዳዳ ተከፈተ። ሳምሶን ፀጉርን ተላጭ አላለውም። እችን ሴት ብትወዳት አሕዛብ ነቻ፣ ምን ችግር አለ? ከወደድካት ምን ችግር አለ? ተጀመረ ጎዳናው፣ የመንሸራተት ጎዳና። ውድቀት የሚጀምረው ከውድቀት ሳይሆን በትንሽ በትንሹ ከመንሸራተት ነው። ጀመረ። እሺ ስለወደድኳት ችግር የለም፣ ስለወደድኳት የእግዚአብሔር ፈቃድ መሆን አለበት ማለት ነው። ገባ በቃ። ወይ ሳምሶን ወይ ሳምሶን። የሚያስገርመው ነገር የአሕዛብ ሴት ሊያገባ እየሄደ መንፈስ ቅዱስ ከሱ ጋር ሆኖ ይሰራ ነበር። በጣም ብዙ አገልጋዮች ተሸውደናል በዚህ ዘመን። እግዚአብሔር ከኔ ጋር ከሰራ ኃጢአቴን እያጸደቀ ነው ማለት ነው በሚል ወደ ሁለተኛው እንሄዳለን። አሕዛብ ሊያገባ እየሄደ ወደ ወይን አካባቢ ድርሽ ሲል እግዚአብሔር አንበሳ ላከ። አንበሳው ሲመጣ የአንበሳ ደቦል መንገድ ላይ እያለ የአንበሳው ደቦል ሲመጣ የሆነውን ላንብብልህ ወንድሜ፣ ተመልከት። ቁጥር 6 የእግዚአብሔር መንፈስ አገኛችሁት? የእግዚአብሔር መንፈስ በእርሱ ላይ በኃይል ወረደ፣ ጠቦትን እንደሚቆራርጥ በእጁ ምንም ሳይኖር ያለ ምንም ቢላ ቆራርጦ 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 ጣለው። በማን ኃይል? በመንፈስ ቅዱስ ኃይል። እየተንሸራተተ እግዚአብሔር ከእሱ ጋር ይሰራ ነበር። እየተንሸራተተ እግዚአብሔር በመንፈሱ ከእሱ ጋር ሆኖ ይሰራ ነበር። ጸጋ ይባላል ይሄ፣ ምሕረት ይባላል ይሄ። ቆራረጠው አስከሬኑን፣ እንትኑን አንበሳውን።
እግዚአብሔር ከእርሱ ጋር ነበር። ያችን የአሕዛብ ሴት አገባ። እግዚአብሔር በፍልስጤማውያን መካከል ሰበብ ይፈልግ ስለነበረ እግዚአብሔር ተጠቀመበት። ግን ከአሕዛብ ጋር መጋባት ጀመረ። ቀስ እያለ ቀዳዳው ተከፈተ። ሁለት ምን አለበት ብሎ አገባ። ሁለተኛውም እንደዛው ነው። ምን አለበት፣ ምን ችግር አለ በሚል መሰለኝ እግዚአብሔር ከከለከለው ነገሮች ጋር ዕቃቃ መጫወት ጀመረ። እግዚአብሔር ተው ካለው ነገር ጋር መጫወት ጀመረ። አስከሬን፣ የሞተ ነገር ጋር የእግዚአብሔር ስታንዳርድ ምንድን ነው? አይቅረብ፣ አይቅረብ ነው። ሳምሶን ያውቃል፣ ግልጽ ነው። Doctrine ኑን ያውቀዋል። በኋላ ማሳያችኋለሁ። Doctrine ኑን ያውቀዋል። ሳምሶን አስከሬን ስታይ ምን ማድረግ አለብህ? ሹ መቅረብ አለብህ? No። እናትና አባት ቢሆንስ? No። የእንስሳ ቢሆንስ? No። ለምን? እኔ ለእግዚአብሔር የተለየው ነኝ። ከዛ ግን ሳምሶን አንድ ቀን ሰንብቶ ሰንብቶ ከጥቂት ቀን በኋላ ወደ አገሩ ሲመለስ አንድ ነገር ወደ ልቡ መጣ። ታውቃለህ፣ መንገድ ላይ በቀደም ቆራርጬ የጣልኩት አንበሳ እስቲ ልየው ማለት ጀመረ። ላንብብላችሁ። ልንካ አላለም። በነገራችን ላይ ልንካ ብሎ የሚሄድ ሰው የለም። ሄጄ እስቲ ልተኛ ልውደቅ በዝሙት እያለ የሚሄድ ክርስቲያን እሱ already ያበደ ነው። ልንካ ብሎ አልሄደም ሳምሶን። እስቲ እንዲያው በእውነት ልየው። ምክንያቱም ያቃጭልበታል። ወደ አስከሬን አይቅረብ፣ ወደ አስከሬን አይቅረብ፣ ወደ አስከሬን አይቅረብ። አይ ለነገሩ አልቀርብም፣ ግን ዝም ብዬ ከርቀት ዝም ብዬ ልየው፣ ዝም ብዬ ልየው። ልጆቼ አንዳንድ ጊዜ ምሳ ከመብላታቸው በፊት ጣፋጭ ነገር እንዳይበሉ በተለይ እናትየው ትታገላለች እና ቸኮላት ምናምን ካለ ቸኮላት ልብላ፣ አይ መጀመሪያ ምሳ ይባላሉ። አገባኝ ምሳማ በላሉ፣ ግን ሊያዘው ይላሉ። በኋላ ምን እንደሚሆን ታውቃላችሁ እናንተ። ሳምሶንም እንደዛ ነው። ልየው። ቁጥር 8 ከጥቂት ቀን በኋላ ሊያገባት ተመለሰ። የአንበሳውን ሬሳ ይነካ ዘንድ አይልም። አግኝታችሁታል? ያይ ዘንድ ልየው፣ እንደኔ ልጆች ቸኮላታ ሊያዘው፣ ልንካው፣ እስቲ ልየው አለ። የአንበሳውን ሬሳ ያይ ዘንድ ከመንገድ ፈቀቅ አለ። በቃ ለማየት። ወንድሜ ከአስከሬን ጋር መጫወት አያስፈልግህም ነበር። አጋንንት ይመስለኛል። ከዛ ቀጥሎ ስራውን የሰራው ሲያይ ሲያይ አንበሳውን የጠላት ሀሳብ ማኖ ማስነካት ስለሆነ ሆኖ የማያውቅ ነገር ምን ማር በቀፎም በግድ ነው የሚገኘው። ሆኖ የማያውቅ ነገር አስከሬኑ ጎድን አጥንቱ ምናምን ልክ እንደ ቀፎ ሆኖ ንቦች ሰፍረውበት ማር አለው። ታውቃለህ? የአንበሳ ሬሳ ውስጥ ማር ምን ይሰራል? ሳምሶንን ማር ነው ለማስነካት ይሰራል። ለማስነካት፣ ለማስጨበጥ። ጸሐፊውም የሚነግራችሁ ከበላተኛ ውስጥ የሚበላ ወጣ የሚለውን ታምር ሊነግረን ሳይሆን ተመልከት ወንድሜ፣ የመጽሐፍ ቅዱስ ጸሐፊዎች በነገራችን ላይ በጣም artistic ናቸው። Focus ኡን ተመልከቱት። ማር ወጣ የሚለው አይደለም focus ኡ። ላንብብላችሁ። የአንበሳው ሬሳ ያይ ዘንድ ከመንገድ ፈቀቅ አለ። እነሆም በአንበሳው ሬሳ ውስጥ ንብ ሰፍሮበት ነበር፣ ማርም ነበረበት። ቁጥር 9 በእጁ ወስዶ አገኛችኋት? በእጁ ወስዶ ከርቀት ሳይሆን አስከሬኑን ነክቶ ውስጥ ገብቶ በእጁ ወስዶ በእጁ ነክቶ መንገድ ለመንገድ እየበላው ሄደ። ታውቃለህ፣ ከአስከሬን የወጣ ማር በእጁ ወስዶ ይሄ ቅዱስ ናዝራዊ በጣም እንደጸጸተው የምታውቀው ማሩንም ከአንበሳው ሬሳ ውስጥ እንደወሰደ አልነገራቸውም ለእናትና አባቱ ይላል ጸሐፊው ሲያጋልጠው። ከሰው ተደብቀው የሚኖሩ ክርስቲያኖች አሉ። ከእግዚአብሔር መደበቅ አይቻልም። ለእናትና አባቱ ማር አበላቸው። እንኩ ማር ብሉ አላቸው። በሉ። በነገራችን ላይ አላለም። በነገራችን ላይ ከሬሳ ነው ያወጣሁት አላለም። ያውቃል፣ ስታንዳርዱ ያውጣል። ማርም እንብላ ብቻ ነው ያለው። እግዚአብሔር ከሰው ተደብቆ ከመኖር ከእግዚአብሔር ከሰው ተደብቆ ከመኖር ህይወት እግዚአብሔር ይጠብቃችሁ። ከእግዚአብሔር የሚሰውረን ማንም የለም። ከአንበሳው ሬሳ እኔ ዝም ብሎ ብድግ አድርጎ እንዳልበላው ነው የምጠረጥረው። ስማኝ ወንድሜ፣ ምናልባት እዛ ውስጥ ትሆናለህ። ብድግ አድርጎ አልበላውም። ላቡ ጠብ ጠብ ሳይል አይቀርም።
ለማየት ነበር የመጣሁት በኢየሱስ። ያቃጭላል። ዘኍልቍ 6 ያቃጭላል። ወደ ሬሳ አይቅረብ። እንኳን የአንድ የሞተና የወደቀ አንበሳ አባቱ ቢሞትም እንኳን ወደ ሬሳ አይቅረብ። እናቴ ብትሆንስ አይቅረብ። ቃሉማ ልክ ነው የሚሉ አሉ። ቃሉማ ልክ ነው፣ ግን ማር አለ። ምን ላርገው? ደረስ መለስ፣ ደረስ መለስ፣ ደረስ ብሎ ነው በእጁ ያነሳው። አስከሬንማ ይከተለዋል። ላሳያችሁ። ቀጥሎም ሌላ አስከሬን። አይ ሳምሶን አስከሬንማ ምንም መጫወቻ አደረገው ታውቃለህ። የእናትና አባቱን ቢነካም እንዲያው at least እናት አባቱ ነው፣ የሞተ ነገር ይከተለዋል። ምዕራፍ 15 ላይ ዘላችሁ ስትሄዱ፣ ብዙ ታሪክ ነው የዘለልነው፣ እርግጥ ጊዜም ስለሌለን፣ ምዕራፍ 15 ላይ ዘላችሁ ስትሄዱ ትዝ ይላችሁ እንደሆነ ፍልስጤማውያን እርሻዎቻቸውን ካቃጠለ በኋላ ለአይሁድ ሕዝብ ሄዱና ተደራደሩ። ሳምሶንን ነው የፈለግነው ሲል ሳምሶንን አስረን እንሰጣችኋለን አሉ። ሄደው ሳምሶንንም ሲጠይቁት ትዝ ይላችኋል። እናንተ ብቻ ትግደሉኝ እንጂ አስራችሁ ስጡኝ አለ። በአዲስ ገመድ አስረው ትዝ ይላችኋል። በአዲስ ገመድ አስረው ለፍልስጤማውያን ሰጡት እና ፍልስጤማውያን መጡና ሊከተክቱት ሲሉ ያንን አዲስ ገመድ ብጥስጥሱን አወጣና አናታቸውን ብዬ ጥላለሁ ብሎ ዞር ሲል ምን አለበት መጥረቢያ ቢያጋጥመው፣ ምን አለበት መዶሻ ነገር ቢያገኝ፣ ምን አለበት ድንጋይ ነገር ቢያገኝ፣ ብድግ ሲያደርገው ጸሐፊው በጣም ደስ ይለኛል። አዲስ ነው የሚለው፣ እንዲያውም አዲስ የአህያ መንጋጋ ቁጥር 14። እኔን አታምኑኝም፣ አይ ነው። ወደ ሌሂ በመጣ ጊዜም ፍልስጤማውያን እልል እያሉ ተገናኙት። የእግዚአብሔር መንፈስ በኃይል ወረደበት፣ ክንዱም የታሰረበት ገመድ በእሳት እንደተበላ እንደ ተልባ እግር ፈትል ሆነ። ማሰሪያዎቹ ከእጁ ወደቁ። አዲስ አዲስ ማለት ማለት ነው ትኩስ ሬሳ ማለት ነው። አዲስ የአህያ መንጋጋ አገኘ። ናዝራዊ ይሆናለሁ ከተባለ ባለመንካት ቢሞትም እንኳን እርም ብሎ በእግዚአብሔር ፊት መቆም፣ መንጋጋ መሆኑን ሲያይ ወርውሮ መጣል፣ አለመንካት አለመድረስ ነው። ይሄ ነው ስታንዳርዱ። እግዚአብሔር ጠላት ከፊት ለፊት አለ ብሎ መዝለያውን ዝቅ አያደርገውም። የክርስትናን መዝለያ ዝቅ የሚያደርጉ አሉ። ኦሎምፒክ አላያችሁም? 3 ሜትር እዘላለሁ ካልክ 3 ሜትር ነው የምትዘለው። እግር ቢያደናቅፈው መዝለያውን አስተካካዩ ሰውዬ መጥቶ ወደ ሁለት ዝቅ አያደርግልህም። መልሶ እዚያው ላይ ያደርግልሃል። ሞክር፣ ካቃተ ሞክር ነው እንጂ ካቃተ ዝቅ አድርገው የሚል መጽሐፍ ቅዱስ የለም። አዲስ የአህያ መንጋጋ። አንዳንድ ሰዎች ይህንንም ወስደው በአንዲት የአህያ መንጋጋ 1000 ሰው ገደለ ምናምን ይመስላችኋል። ዋናው ታሪክ አይመስለኝም። እሱም ያስደንቃል። በነገራችን ላይ በአንዲት የአህያ መንጋጋ፣ ክላሽንኮቭ አይደለም፣ በአንዲት የአህያ መንጋጋ ወስዶ ጠላቶቹን እርም ማድረጉ ያስደንቃል። ከዛ በላይ ግን ጸሐፊው ሲጽፍላችሁ በጣም እየተደነቀ ሳይሆን በጣም እያዘነ እንደሆነ እርግጠኛ ነኝ። እኔ እያዘነ መሆኑን እርግጠኛ የሆንኩት በምንድን ነው? መሞታቸውን የነገረን አንድ ጊዜ ነገር ሁለት ጊዜ ነገር ቢሆን ነው። የሚደጋግማት ነገር አለች፣ ላሳያችሁ። አህያ መንጋጋ ነው የሚደጋግማት። ምን ያስደገመህ ያልከው እንደሆነ ሚስጥር ስላለ። አዲስ የአህያ መንጋጋ አገኘ። ቁጥር 15። መጽሐፍ ቅዱስ ስታነቡ ደስ አይላችሁም? ጸሐፊዎቹ ሲያጋልጡ እጁንም ዘርግቶ ማለት በእጁ ነው የነካው። እጁንም ዘርግቶ ወሰደው። ምኑን? መንጋጋ። ናዝራዊ አይደለም እንዴ? ግን ምን አለበት ጠላቶቹ ስለከበቡት፣ ምን አለበት ማሙሻ፣ ምን አለበት ፓስተር። እንቀጥል። ሲደገም እጁንም ዘርግቶ ወሰደው፣ በእርሱም 1000 ሰው ገደለ ይልና እንደገና የሳምሶንን ዜማ ያመጣና በአህያ መንጋጋ አለቀ። ክምር በክምር ላይ አድርጊያችኋለሁ። እሺ አይበቃም? ለምንድን ነው የምትደግመው? ይደግምላችኋል እስከ አፍንጫችሁ ድረስ። በአህያ መንጋጋ እንደገና 1000 ሰው ገድያለሁ አለ። እንጂ 1000 ሰው ገድያለሁ ብቻ ለምንድን ነው የማትጽፍልን? ስትጽፍልን ታዲያ አንተ፣ እኔ የምጽፍላችሁ አህያ መንጋጋን እንድትታዘቡ ነው። አንድ የመጨረሻ ጊዜ ልድገምላችሁ። ቁጥር 17 ቃሉ ራሱ ያስጠላል። መናገሩን በፈጸመ ጊዜ መንጋጋውን ከእጁ ጣለ። Of course አስከሬን ነው። ምን አለበት በጠላት ስለተከበብኩ ምን አለበት? ሄዶ ሲያገባ ምን አለበት? አስከሬን ሲነካ ምን አለበት? መንጋጋውን አንስቶ ሲገልበት ምን አለበት? ቀስ ቀስ እያለ ቀስ ቀስ እያለ ቀስ ቀስ እያለ ደጋገማት፣ መንሸራተቷን ደጋገማት ደጋገማት። በነገራችን ላይ እየደጋገመ እግዚአብሔር ተአምር ይሰራል። አስከሬን እየነካ ውሃ አፍልቋል። እዛ ላይ አይታችሁ እንደሆነ በጣም ብዙ አገልጋዮች I wish ብቻችንን ብንገናኝ ኖሮ በጣም ብዙ አገልጋዮች ጌታ ስለተጠቀመብኝ ምን ችግር አለ ብወድቅስ ይላሉ። ሳምሶንም መነሳት የማትችልበት አወዳደቅ ስላለ በጊዜ ብታቆም ይሻላል። መነሳት የማይቻልበት ጊዜ አለ። ሳምሶን እየወደቀ ውሃ ያፈልቃል። እየወደቀ መንፈስ ይወርድበታል። እየወደቀ ፍልስጤማውያንን ይረፈርፋል። እየወደቀ መንፈስ ወረደበት ይላል። ምህረት ነው እንጂ ፈቃድ አይደለም። ምህረት ነው እንጂ ጸጋ ነው እንጂ የኃጢአት ፈቃድ እግዚአብሔር አይሰጥም ለማንም። ምህረት ነው እግዚአብሔር ሲሰራ፣ ቸርነቱ ነው እግዚአብሔር ሲሰራ፣ ጸጋው ነው እግዚአብሔር ሲሰራ፣ ፈቃድ ግን አይደለም። ቀጥሎ መንሸራተቱን የአሕዛብ ሴት አገባ፣ ሬሳ ተጨመላለቀ። ምዕራፍ 16 ላይ ስትከፍቱ እንደው ተስፋ ይታየኛል ብላችሁ ገጹን ስትከፍቱ ምንም ተስፋ የለም። ከውድቀት ወደ ውድቀት። ምዕራፍ 16 ቁጥር 1 እስከ 3 ላይ ሌላ ደግሞ ጣጣ ውስጥ ገባ ይሄ ሰውዬ። ጋለሞታ ሴት፣ ጋለሞታ ሴት ማለት ዝሙት አዳሪ ማለት ነው። ሳምሶን ወደ ጋዛ ሄደ ይላል። ወደ ጋዛ ሄደ፣ ጋለሞታ ሴት አየ። ዋና ችግሩ ይሄ ነው። ቁጭ ብሎ አይመረምርም። ጋለሞታ ሴት አየ፣ ወደ እርሷ ገባ። ከጋለሞታ ጋር ይጫወታል፣ ከአስከሬን ጋር ይጫወታል፣ ከጋለሞታ ጋር ይጫወታል። እግዚአብሔር ከከለከለው ነገር ጋር ይጫወታል። የተቀበለውን ኃላፊነት ረስቷል። የእግዚአብሔርን ስታንዳርድ ረስቷል። የእግዚአብሔርን የኑሮ መለኪያ ረስቷል። በራሱ የኑሮ መለኪያ ምን አለበት እያለ ይኖራል። እንደ አንዳንዶቻችን መለኪያው ተረስቶ፣ ድምፁ ተረስቶ፣ ቃሉ ተረስቶ፣ ስታንዳርዱ ተረስቶ እንደፈለገ ምን አለበት ገባ። እንደዚህም ሆኖ እግዚአብሔር ይሰራል። አይገርማችሁ? እንደዚህም ሆኖ እግዚአብሔር ይሰራል። ጠላቶቹ አገኘ ነው ብለው ሌሊቱን ሙሉ የከተማይቱን ቅጥር ዘግተው በሮቿን ጥርቅም አድርገው ቆልፈው ጠዋት ሲወጣ እንገጨዋለን ብለው ሲጠብቁ ሌሊት ብድግ ብሎ እኩለ ሌሊት ላይ ሲያይ የከተማይቱ ቅጥር ተቀጥራ በሮቿ፣ የከተማ በር እንደዚህ በር እንዳይመስላችሁ፣ የከተማይቱ በር ተቆልፏል። በምን ይውጣ? ምን ችግር አለ? ጌታ ከእርሱ ጋር ነው። ላንብብላችሁ ያደረገውን። ማለዳ እንገለዋለን ብለው ሲጠብቁ ቁጥር 3 ሳምሶን እስከ እኩለ ሌሊት ተኛና እኩለ ሌሊት በሆነ ጊዜ ተነስቶ የከተማይቱን በር መዝጊያ ያዘው ይላል። ከዚያስ ከሁለቱ መቃኖችና ከመወርወሪያው ጋር ነቀለው የከተማውን በር። ይህ ሰውዬ እግዚአብሔር ከእሱ ጋር ነው፣ ተጫወተ እንጂ ዝም ብሎ ጨዋታ። ነቀለው በሩን ከሁለት መቃኖችና ከመወርወሪያው ጋር ነቀለው፣ በትከሻውም ላይ አረገ። በኬብሮን ፊት ወዳለው ተራራ ራስ ላይ። የእግዚአብሔር መሆኑን የምታውቁት ተራራው አናት ድረስ ተሸክሞት ወጣ። በሩን እንደዚህ አድርጎ ከጋለሞታ ጋር አድሮ መቃን የሚሸከም ኃይል አለው። መቃን መሸከሙ የእግዚአብሔር ምሕረት ነው እንጂ የጋለሞታ ፈቃድ አይደለም። ቀስ እያለ ሲንሸራተት፣ ቀስ እያለ ሲንሸራተት፣ ቀስ እያለ ሲንሸራተት ከአሕዛብ ሴት ጋር በሬሳ ጋለሞታ ሴት ጋር በቃ እግዚአብሔር ከእሱ ጋር ነው። እስከዚህ ድረስ ቢመለስ ጥሩ ነበር። የመንሸራተቱ ዓላማ ግን ከዚህ ቀጥሎ ያለው ነው። ከዚህ ቀጥሎ ነው መስማት ያለባችሁ። ጠላት አንሸራቶ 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 ያመጣው ድራማ ለመስራት ሳይሆን ለሚቀጥለው ነው፣ ለውድቀት ነው። የሚቀጥለው ውድቀቱ ነው። Climax ኡ ይሄ ነው። ምዕራፍ 16 መጽሐፋችሁን ይዛችሁ እንደሆነ ቁጥር 4 ጀምሮ እስከ መጨረሻው ድረስ በቃ ግብአተ መሬቱ ነው። በቃ ማለት አሁን ግመሊቱ ተነሳች ማለት ነው። ባጭር ቃል ቀስ እያለ ሲያስገባት የኖረው፣ ቀስ እያለ ሲንሸራተት ምን አለበት እያለ compromise ሲያደርግ የኖረው ብድግ አለች፣ ቤቱ ፈረሰ። ላሳያችሁ። ደሊላ የምትባል ደግሞ ሴት ወደደ። ደግሞ ሄዶ ምን ይሻለዋል በእናታችሁ ቢመጣ የሚመክራችሁ ይሄ ሁሉ ጸጽቶት ያለቅስ ነበር። Please ብሎ ይነግራችሁ ነበር። እኔ ልንገራችሁ ስለሱ ሆኜ። ከዚህ በኋላ በሶሬቅ ሸለቆ የነበረች ደሊላ የተባለች ደግሞ ሴት ወደደ ይላል። ጠላቱን ወደደ። ባጭር ቃል ጠላቱን ወደዳት፣ መጥፊያውን ወደዳት፣ መጥፊያውን ወደዳት። መጥፊያ አይቀፍም ብዙ ጊዜ።
አይ መጥፊያዬ ከሆነችማ አልወዳትም ነበር የሚሉ አሉ። ሳምሶን ደሊላን ወደደ። ምን ይመስልሃል? የጌታ ፈቃድ ቢሆን እወዳት ነበር እንዴ? በጣም እኮ ታምራለች እና በጣም ነዘረኝ፣ እኔ ውስጤ ሁሉ እንትን አለ። የጌታ ፈቃድ ባይሆን ይሄ ሁሉ ምልክት ይታይ ነው። ይሄ ሁሉ ምልክት አይቶ ነው ሳምሶን የወደዳት ደሊላን። ምን ይመስልሃል? ሰይጣን እኮ በጣም ያማረ ነገር ነው ስታየው፣ ስራውም ያማረ ነገር ነው። ቆሻሻ ነገርማ ማን ይወስዳል? ይሄ ቆሻሻ ነው ቢልህ ትጠጣዋለህ? አሳምሮ ነው የሚሰጠው ሰይጣን። አሳምሮ ወደዳት ደሊላን። ከዚህ በኋላ ያለውን በማንበብ ነው እንጂ ማስረዳችሁ እኔ ብዙ ላለመናገር ነው ሐሳቤ። ከተናገርኩም እንጂ አላውቅም። ተመልከት። ከዚህ በኋላ ወገኖች ስሙኝ። በጥቂት በጥቂቱ ያስገባው ጠላት ከዚህ በኋላ ዘየደ። ሲያስሩት ይበጥሳል፣ ሲጠጉት በመንጋጋ ይረፈርፋል። ሲያዩት ምንም የማይቻል ነገር ነው። ቀበሮ አስሮ እርሻ ያጠፋል። ይሄን ሰውዬ ከዚህ በኋላ this is the time፣ ይሄ አሁን ጊዜው ደርሷል። ምን ዋናውን የኃይልህን ሚስጥር ቁጭ አርጋት ለማለት ከዚህ በኋላ ስንታገል አንኖርም። ዋናውን ያምጣ። ይሄ ነው መድረሻው የጠላት፣ ዋናውን ያምጣ። ተመልከት ወንድሜ፣ ላንብብላችሁ። ፍልስጤማውያን ደሊላን እንደወደደ ሲሰሙ መጡና አንድ ነገር አሏት። ቁጥር 5፣ ሸንግለሽ ደሊላ፣ የእስካሁኑ እዚህ ለማድረስ ነው በነገራችን ላይ፣ እርሱን ሸንግለሽ በእርሱ ያለ ታላቅ ኃይል በምን እንደሆነ እኛ ደግሞ እርሱን ለማዋረድ እናስረው ዘንድ የምናሸንፈው በምን እንደሆነ ሚስጥሩን እወቂ። እኛ ብር በብር እናደርግሻለን፣ እናንበሸብሽሻለን። በቃ ምን አሁን አጣሪልን፣ ምን መዋረጃውን አጣሪልን፣ ደግሞ ኃይሉ በምን እንደሆነ አጣሪልን፣ በምን አስረን እንደምናንትን አጣሪልን። እኛ ብር በብር እናደርግሻለን። እሺ አቤት ሳምሶን። ከዛ ቀጥሎ ብዙ ነው የማነበው። ከዚህ ቀጥሎ የመጀመሪያው ቀን እቤት ሲገባ ደሊላ፣ ቁጥር 6፣ እቤት ሲገባ ደሊላ ሳምሶንን እኔ እንጃ ማን ብላ ጠርታው እንደሆነ አላውቅም፣ ስገምትም አልኖርም፣ ብቻ እንዳለ እናንብበው ዝም ብለን። ደሊላ ሳምሶንን ስማ አለችው። እሺ እንዲሁ ታላቅ ኃይልህ በምን እንደሆነ እንደገና ደግሞ እንድትዋረድ የምትታሰርበት ምን እንደሆነ እባክህ ንገረኝ በግልጽ። እቺ ሴትዮ ለመሸወድም አልሞከረችም። ሳምሶን አቤት፣ ስማ፣ እሺ አንተ በጣም ታላቅ ኃይል በውስጥህ አለ። አዎ፣ ለምን እንደውም ሚስጥሩን ንገረኝ። እሺ እስከዚህ ድረስ ዝም ብሎ ቁጭ ይላል ሰው። ከዚህ ቀጥሎ ያለውን ስትሰማ ብራ ብለህ አትጠፋም። ሳምሶን አቤት፣ መዋረጃህን ንገረኝ። ምን መዋረጃ ምን ማለት ነው? መዋረጃ በምን ቢያስሩህ እንደምትዋረድ። አሁን የዚህ ጊዜ ከዚህ ሰፈር አምልጠህ እናት አባት ቤት መሄድ የለብህ? አሁን ግልጽ አይደለም። ጠላት ማር ማብላት ማጠጣት ሳይሆን ምንጩን አምጣ ሊለው እንደሆነ ግልጽ አይደለም። ምን ይሰራል እዚህ ሰፈር? ጅል ነው ሳምሶን። እየሸወድኩ ሰነብታለሁ ብሎ አሰበ። እናንብበው። ሳምሶንም አይ ምን መሰለሽ አላት። Smart መሆኑ ነው፣ በሱ ቤት አራዳ መሆኑ ነው። ሸወድ አድርጎ ለመሰንበት በሰባት ባልደረቀ በእርጥብ ጠፍር ቢያስሩኝ እደክማለሁ፣ እዋረዳለሁ አላት። እሺ እስካሁን አላመለጠም። እሺ ምንም አይደለም፣ ፋራ ስለሆነ ነው አለን። ከዚህ ቀጥሎስ? ከዚያ ግጥም አድርጋ ጠፍራ አሰረችው። እሺ ከዚያስ ፍልስጤማውያንን በቤቷ ደብቃ ስለነበረ አስራ ስትጨርስ እንዲህ አለችው። አንብቡ ራሳችሁ ከፈለጋችሁ። የፍልስጤማውያን መኳንንት ሰባት ያልደረቀ እርጥብ ጠፍር አመጡላት፣ በእርሱ አሰረችው። በጓዳው ውስጥ ሰዎች ተደብቀው ነበር ጠላቶቹ። እርሷም ሳምሶን ሳምሶን ፍልስጤማውያን መጡብህ አለችው። እርሱም የተልባ እግር ፈትል እሳት በሸተተው ጊዜ እንዲበጠስ ጠፍሩን በጣጠሰው፣ ኃይሉ በምን እንደሆነ አልታወቅም። ሲያይ conspiracy ነው ለካ ሸር ነው። ሲያይ እቺ ሴትዮ ጠላት ደብቃ አስራ እየሞከረችው ነው ልታሳርደው ልታዋርደው። ሳምሶን ፍልስጤማውያን መጡ። ብጥስጥሱን አወጣና እሺ ምን ይሻላል ጎበዝ፣ እዚያው አለ አሁንም አትሄድም። እግዚአብሔር ከመንፈሳዊ እውርነት ይጠብቃችሁ። ጠላት ካሳወረ አሳወረ ነው። አሁን ሳምሶን ምንም እኮ ሌላ ምንም ምርምር አያስፈልገው። እቺ ሴት መዋረጃህን የምትመረምረው ጠላት ደብቃ ልታስይዝህ ልታዋርድ ነው። አትሄድም። ዝም ቁጭ። እንቀጥል። ሁለተኛውን ድራማ እዚያው ደሊላም ሳምሶንን ቁጥር 10 ደሊላም ሳምሶንን አታለልከኝ አለችው። በነጋታው አታለልከኝ። እሱ መበሳጨት ሲገባው ደግሞ እሷ ነው የምትበሳጨው። አታለልከኝ፣ አልተዋረድክልኝም ነው ባጭሩ። አታለልከኝ፣ የነገርከኝ በሙሉ ሐሰት ነው። አሁንም የምትታሰርበት ምን እንደሆነ እባክህ ንገረኝ አለችው። እንዴ እንደገና ደግሞ ነገረ። ምን መሰለሽ ቅድም ዝም ብዬ ነው ስሸውድሽ ነው። አሁን እንኳን የእውነቱን ልንገርሽ፣ በቃ ምንም ስራ ባልተሰራበት በአዲስ ገመድ ብታሰር እዋረዳለሁ አላት። ጠፈራ አሰረችው። ጠላት ደብቃ ጠበቀችው። መጡብህ አለችው። ተነስቶ በጣጠሰው። እሺ አሁን አይበቃም? ከሰፈሩ እልም አይልም። ጠላቱ ጋር እየተኛ ከዚህ ሴትዮ ጋር ትተኛለህ። አሁን መጡብህ እያለች የምታስይዘው ጋር ከዕውርነት ይጠብቀን። ቁጥር 13 እንደገና አሁንም አልተዋረደም። ቁጥር 13 ላይ ስደርስ እኔ በቃ የሰውዬ እንዳለ ዋናውን ሊሰጥ እንደሆነ እርግጠኛም ሆኖ ቁጥር 13 ነው። ድንበሩ አካባቢ ደረሰ። ደሊላ ሳምሶንን እስካሁን ድረስ አታለልከኝ፣ የነገርከኝ ሐሰት ነው፣ የምትታሰርበት ምን እንደሆነ እባክህ ንገረኝ አለችው። አስቦ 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 በቃ ልንገራት እቺ ሴትዮ ምን ብሎ ምን መሰለሽ የራሴ ጠጉር አለና ሰቀጠጠው ሰቀጠጠው። የራስ ጠጉር ጋር ድርድር የለም ብሎ በዚያው እንትን አረጋት። ላሳይ የራሴ ጠጉር ሰባቱን ጉንጉን አለና ምን መሰለሽ ከድር ጋር ቢያስሩትና በችካል አድርገው ቢቸክሉት እዋረዳለሁ ብሎ እንደምንም ደግሞ የዛሬን አለፋት። አጠፋም ከሰፈር የራሴ ጠጉር ሰባቱን ጉንጉን ከድር ጋር ብትጎነጉኘው በችካል ብቸክየው እደክማለሁ፣ እንደ ሌላ ሰው ሆናለሁ አላት። በተኛ ጊዜ ጸጉሩን ሰርታ ለማዋረድ፣ አንተ በጣም እኮ ምን አይነት ምስኪን ሰው ነው። ጸጉሩን ሰርታ ለማዋረድ በችካል ቸክላ ጠላቶቹን ጠራች። እንደገና ችካሉን ነቃቀለው። እግዚአብሔር ከእሱ ጋር ስለሆነ። ቁጥር 15 እሷ በቃ የመጨረሻ ንግግሯን ስሟት። እወድሻለሁ የምትለኝ ዝም ብለህ ነው አለችው። ቁጥር 15 እወድሻለሁ እንዴት ትለኛለህ? ልብ ከኔ ጋር አይደለም። ስታታልለኝ ሶስተኛ ጊዜ ነው። ታላቅ ኃይልህ በምን እንደሆነ አልነገርከኝም አለችው። ቁጥር 16 ዕለት ዕለትም በቃሏ ነዘነዘችው። ተስፋ የማይቆርጥ ጠላት ከሰፈር መጥፋት ነው የሚያዋጣሽ የኔ እህት። ነዘነዘችው። ስንወድቅ ብቻ ነው የሚረካው ጠላት። እንዴት አድርጌ ልንገራችሁ ወገኖች፣ ላልቅስ። ስትወድቁ ገሃነም ስትገቡለት ብቻ ነው የሚደሰተው ጠላታችሁ። በሌላ በምንም አይረካም። እንትንን ስጠኝ ስትለው ስትሰጠው መንገድ ነው እንጂ አይረካም። እንትንም አረኩለት እንትንም አረኩለት አትረካም ብትለው አይረካም። መቼ ነው የሚረካው? ገሃነም ሲከትሽ ነው የሚረካው። ገሃነም ካልከተተን አይመለስም። ነዘነዘችው፣ አስቸገረችው። ነፍሱ እስከ ሞት ድረስ ተጨነቀ ይላል። እርሱም ከዛ በኋላ ቁጥር 17 እናንብበው። Doctrine ኑን ለካ ያውቀዋል። ጸጉሩ ቢላጭ እንደሚሞት ያውቀዋል። ብዙ ክርስቲያን የ doctrine ችግር የለበትም። የውሳኔ ችግር፣ የወኔ ችግር ነው ያለበት። Look፣ እርሱም ምን መሰለሽ አላት፣ ከእናቴ ማህፀን ጀምሬ፣ እኔ ጠዋት ይሄንን ሳነብ ልቤ ተነካ። እንደገና እዚቹ መድረክ ላይ አንተ doctrine ኑን ያውቀዋል። ከእናቱ ማህፀን ጀምሮ የተለየ እንደሆነ፣ የመለየቱና የጌታ የመገኛው ምልክት ደግሞ ጸጉሩ እንደሆነ፣ ጸጉሩ ከተላጨ አምላክ እንደሚለየው ያውቃል ጠንቅቆ። ዘረገፈው ለጠላት። ጠላት መንደር ውስጥ ሆኖ ከእናቴ ማህፀን ጀምሬ ለእግዚአብሔር የተለየሁ ነኝ። በራሴ ላይ ምላጭ አልደረሰም። በራሴ ላይ ምላጭ አልደረሰም። የራሴን ጠጉር ብላጭ አገኛችሁት? የራሴን ጠጉር ብላጭ ኃይሌ ከኔ ይሄዳል፣ እደክማለሁ፣ እንደ ሌላ ሰው እሆናለሁ ብሎ የልቡን ሁሉ ገለጠለት። ዋናውን ሰጠ። በቃ ምዕራፍ 14 ላይ ጸጉርህን ተላጭ ብትለው no የሚለው ሰውዬ አሁን በራሱ ፈቃድ እጁን ዘርግቶ ለጠላቱ ጸጉሬን ብትላጭኝ እደክማለሁ ብሎ ዘረገፈው። የጠላት ሐሳብ ጸጉር ላይ መድረስ ነው እንጂ ሌላ ነገር አልነበረም። ማር ማብላት አልነበረም።
የጠላት ሐሳብ ይችን ጸጉሩን መውሰድ ነው። ራስ የሆነውን ነገር መውሰድ ነው። ዋናውን ነገር መውሰድ ነው። ዋናውን መረከብ ነው። ኃይሉን መረከብ ነው። ምንጩን መረከብ ነው። እርሱን ኃይል አልባ ማድረግ ነው። እርሱን ማዋረድ ነው። እርሱን መግደል ነው የጠላት ሐሳብ። ዘረገፈው። ከዚያ የልቡን ሁሉ እንደገለጠላት ባወቀች ጊዜ መኳንንቱን የፍልስጤማውያንን ጠርታ ጸጉሩን ላጭታ በጉልበቷ ላይ አስተኝታ የራሱን ሰባቱን ጉንጉን ላጨችው። ጠዋትም ነግሬያችኋለሁ። እኔ ስጸልይ አንዳንድ ጊዜ በ Bible እጸልያለሁ። Bible ሳነብ ሳነብ ጌታ ሆይ ምናምን እላለሁ። ቁጥር 3ን አርግልኝ ምናምን እላለሁ። ቁጥር እንትንን አታርግብኝ ምናምን እላለሁ። እና የሳምሶንን ታሪክ ሳነብ እኔ ጌታ ሆይ ቁጥር 20 ላይ አታድርሰኝ ብዬ ነው የጸለይኩት። አብረን እናንብበው። ቁጥር 20 ላይ አያድርሳችሁ። የሚራራልን አምላክ፣ ቸር አምላክ እዚች ላይ አያድርሰን። ቁጥር 20 ሳምሶን ሆይ ፍልስጤማውያን መጡብህ አለችው። ከእንቅልፉ ነቅቶ እወጣለሁ፣ እንደ ወትሮው ጊዜ አደርጋለሁ አለ። ልክ እንደ ይኸውልህ እየወደቅን ንስሐ ለመግባት ጊዜ አለው፣ ወድቆ የመቅረትም ጊዜ አለው። አሁን it's too late ሳምሶን፣ በጣም ረፍዷል። አሁን እንደ ድሮ ማድረግ አይቻልም። አንዳንድ ሰዎች እግዚአብሔር ተለይቷቸው እንደ ድሮ ማድረግ ግን ይፈልጋሉ። እዛች ላይ አያደርስባችሁ እግዚአብሔር። እወጣለሁ እንደ ወትሮው ጊዜ አደርጋለሁ አለ። ነገር ግን እግዚአብሔር ከእርሱ እንደተለየው አላወቀም። ዋናውን ሲያስረክብ አምላክ እንደተለየው አላወቀም። ዋናውን ሲያስረክብ እግዚአብሔር እንደተለየው አላወቀም። እግዚአብሔር ሲለይ ደግሞ እንደ ድሮ ማድረግ እንደሚቻል አላወቀም። ባጭሩ እኔ ምንም የሚያስጠላ ዜና ነው፣ ብዙ መቆየት የለብኝም። ባጭሩ አዋረዱት ጠላቶቹ። ዓይኑን ጎልጉለው አወጡ። ወፍጮ ያስፈጩት ጀመረ። መሳለቂያ ያደረጉት። አምላካቸውን አመሰገኑ። ያህዌ የእስራኤል አምላክ ተሸነፈ በሱ ምክንያት። የፍልስጤማውያን አማልክት አሸነፉ። ይዘምሩላቸው ጀመር። እሱም ይገብር ጀመረ። መጫወቻ አረጉት። እግዚአብሔር የተሸነፈ መሰለ። የእግዚአብሔርን መገኘት አውልቆ ጣለው። ሕዝበ እስራኤልን ነፃ ያወጣል የተባለ ሰው ራሱ ነፃን ራሱን ማውጣት አቃተው። ወደቀ፣ ተዋረደ። ይሳለቁበት ጀመር። እየተሳለቁበት እያለ አንድ ጊዜ እኔ ይሄንን በነገራችን ላይ እንደ ከባድ ነገር መናገር አልችልም። አንዳንድ ሰዎች በጣም ደስ ይላቸዋል። አንድ ጊዜ አስበኝ ብሎ ረፈረፋቸው የሚለውን ማለት ነው። አንድ ጊዜ አስበኝ አለና ረፍርፏቸው በህይወቱ ከገደላቸው ይልቅ በሞቱ የገደላቸው በለጡ የሚለው ያስደስታቸዋል። እኔ አያስደስተኝም። ሳምሶን ጥቂት ሰው ገሎ ለመሞት የተመረጠ ሰው አልነበረም። ሳምሶን ተንሸራቶ ተንሸራቶ ራሱ እድል ፈንታውን አጣት እንጂ ትንሽ ሰዎችን ገሎ ተዋርዶ ሰው ገሎ እንዲሞት አልነበረም የእግዚአብሔር ሐሳብ። ሌላ ነበር እግዚአብሔር ሐሳቡ። ራሱ ስላጣው ቸር አምላክ አንድ ጊዜ አሰበው። አንድ ጊዜ አሰበውና ብዙ ሰው ገደለ። በሞቱ የገደላቸው ሙታን በሕይወት ካሉ በለጡ። እዚህ ላይ ለምንድን ነው የምታቆሙት አንብባችሁ ታዲያ? ቀጥሎ ያለውን ቁጥር አታነቡም? ብዙ ሰዎች በሞቱ የገደላቸው ሙታን በሕይወት ሳለ ከገደላቸው በዙ የሚለውን አሜን ብለው ይጨርሳሉ። ቁጥር 31 የምትባላለች አጠገቡ። ቁጥር 31 ነው የታሪኩ መደምደሚያ የሳምሶን። የጾራ ሸለቆ ትዝ ይላችኋል። ኤሽታኦል ጾራ አካባቢ፣ ኤሽታኦል አካባቢ እግዚአብሔር በመጀመሪያው ታሪኩ ምዕራፍ 14 ላይ ምን አድርጎት ነበር? ተናገሩ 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 ተናገሩ። ምዕራፍ 14 ላይ ምን አድርጎት ነበር? በመንፈስ ምን አድርጎት ነበር? አነቃቅቶ ነበር። ልክ በመንፈስ ወደ ተነቃቃበት ቦታ ተወስዶ ነው ታሪኩ የሚጨርሰው። በመንፈስ ወደ ተነቃቃበት ቦታ ተመልሶ መጥቶ ታሪኩ ያልቃል። በመንፈስ ወደ ተነቃቃበት ቦታ የመጣው ሳምሶን ግን አስከሬኑ ሳምሶን ነው። አስከሬኑ መጥቶ ያ በመንፈስ የተነቃቃበት ቦታ ላይ ሙቱ አስከሬን መጥቶ ተቀብሮ ታሪኩ ይደመደማል። እሷን አንብቤ ልጨርስ። ወንድሞቹም የአባቱ ቤተሰቦችም ሁሉ ወረዱ፣ ይዘውት አመጡት። በተነቃቃበት የመንፈስ ሸለቆ መካከል ባለው በአባቱ በማኑሄ መቃብር ቀበሩት። ጀግናው ተቀበረ። በተነቃቃበት ሸለቆ ጀግናው ተቀበረ። ለምንድን ነው ብትለው ጥቂት ጥቂት የፈቀዳት መንሸራተት ጀግናውን አስቀበረችው። የሚያሳዝን ታሪክ። አንድ ሁለት ነገሮችን ነግሬ እጨርሳለሁ።
አሳስቤ ለኛ አንድ ከዚህ ታሪክ የምንማራቸው አንድ ሁለት ነገሮች በፊታችሁ አድርጌ ልጨርስ። አንደኛ የኔ እህት የኔ ወንድም፣ እኔና እናንተ ናዝራውያን ነን። ክርስቲያን በክርስቶስ ኢየሱስ ያመነ ሁሉ የህይወት ዘመን ናዝራዊ ሆኗል። እንደ ማንኛውም ሰው እንድንኖር አልተጠራንም። እንደ ማንኛውም ሰው እንድንመላለስ አልተጠራንም። እኛ ምንድነን? ናዝራውያን። በእውነት እኔ እንደ ሳምሶን ነው ጥሪ፣ ያውም የበለጠ። እንዴት? ዓለም ሳይፈጠር በፊት ኤፌሶን 1 በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ መረጠን። ይሄ እኮ ነው ናዝራዊ ማለት። ቅዱሳንና ነውር የሌለን፣ ለእርሱ ክብር የምንኖር፣ ለክብሩ ምስጋና የምናመጣ፣ እንደ ቃሉ የምንኖር፣ ለእግዚአብሔር የተለየ ናዝራውያን ነን። እኛ ከህዝብ ጋር እንድንኖር አልተጠራንም። ከህዝብ ጋር እንድንመሳሰል አልተጠራንም። እንደፈለግን እንድንኖር አልተጠራንም። እግዚአብሔር በኑሮ መለኪያ በሆነ በክርስቶስ ኢየሱስ፣ የኛ ጸጉር ኢየሱስ ክርስቶስ ነው። አሁን የኛ የእግዚአብሔር መገኘት አማኑኤል የሆነ የናዝሬቱ ኢየሱስ ነው። በክርስቶስ ኢየሱስ በውድ ልጁ እንዲያበጸጋው የሰጠን ክብር ይመሰገን ዘንድ ለእርሱ ናዝራውያን ልንሆን የተጠራን ነን እኛ። አንተ ተራ ሰው አይደለህም። አንተ ተራ ኑሮ እንድትኖር የተጠራህ አይደለህም። አንተ እንድትቆሽሽ የተጠራህ አይደለህም። ቅዱስና ነውር የሌለህ ለእግዚአብሔር የተለየ እንድትሆን የተጠራኸው የእግዚአብሔር ሕዝብ ሆይ፣ church church ስሚ፣ ይሄ ነው ቤተ ክርስቲያን፣ ስሚ። አንቺ የተለየሽ የእግዚአብሔር መብራት እንድትሆኝ፣ በተራራ ላይ የተቀመጠች መብራት እንደማትሰወር፣ የማትሰወር፣ የምታበራ፣ በተራራ ላይ ያለች ለምሳሌ የምትጠቀስ፣ የተለየ አኗኗር የምትኖር የእግዚአብሔር መብራት እንድትሆኝ የተጠራሽ ነሽ። አንቺ እንድትቆሽሽ እንድትጨልሚ የተጠራሽ አይደለሽ። አንቺ ናዝራዊ ነሽ። አንተ ናዝራዊ ነህ። እኔ ወንድም በክርስቶስ የተመረጥክ። ታዲያስ የሳምሶን ታሪክ ምን ያስተምረናል? ቢያንስ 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 ከዛሬ ጀምሮ ያብቃ። ቢያንስ ከዛሬ ጀምሮ የሚቀጥለውን መንሸራተት እምቢ በል። የሚቀጥለውን ቀዳዳ እምቢ በል። የሚቀጥለውን በር እምቢ በል። የሚቀጥለውን መንሸራተት እምቢ በል። ቀስ ቀስ እያለ እያሳሳቀ ስለሆነ የሚወስደው ሙላቱ እምቢ በል፣ እምቢ በል። የኛ ዘመን የ backsliding ዘመን አይደለም። Backslide ያደርጋሉ ሰዎች፣ እርግጥ ግን church ይመጣሉ። የኛ ዘመን በቤቱ ሆኖ የመንሸራተት ዳንስ ያለበት ዘመን ነው። Church ውስጥ ሆነው ሰዎች ጠፍተዋል፣ አይቀሩም። Church አትሂድ የሚለው መንግስት ሄዷል። እሺ አትሰብሰቡ፣ ከሁሉ በላይ አብዮት ምናምን የሚለው ሄደ። Torture እያደረገ church እንዳትሄድ ብሎ አባትህን የገረፈው መንግስት ሄዷል። ሲያስገርፈው የነበረ መንፈስ ግን አሁንም አለ። ምን በማድረግ ነው የሚሰራው? ቀስ እያደረገ፣ በጉልበት እንደማይችለን ስላወቀ ቀስ እያደረገ ቀስ እያደረገ ምን አለበት ንስሐ እገባለሁ፣ ምን አለበት ነካ ነው ያረግኩት እኮ ምን አለበት፣ ምን ችግር አለ? የጸጋ ዘመን ስለሆነ ምን ችግር አለ? ምን ችግር አለ? እግዚአብሔር ከእርሷ ይጠብቅ። የሚቀጥለውን ትንሽ መንሸራተት እምቢ በይ በቃ። የሚቀጥለውን ቀጠሮ ሰርዘው። የሚቀጥለውን at least የሚቀጥለውን እምቢ። የደረጀ ከበደ መዝሙር ዛሬ ጠዋት የዘመርኩት እሱን ጠቅሼላችሁ ወደ ሁለተኛው አልፋለሁ። ደረጀ ግሩም መዝሙሮች ይዘምራል። አንዱ ግሩም መዝሙር ዝናም ከበሬታም የሚል መዝሙር ነው። ትዝ ይላችሁ ይሆናል አንዳንዶቻችሁ። መዘመር አልችልም። ዝናም ከበሬታም ይጠፋሉ ፈጥነው፣ ዝናም ከበሬታም ይጠፋሉ ፈጥነው፣ አይደለም ነዋሪ። ትዝ ይላችሁ እንደሆነ ሀብትም እንደ ጢስ ነው፣ ዘላለም ዘላቂው ኢየሱስ ብቻ ነው የሚለው። አንዱን ቁጥር ልንገራችሁ። ዓለምን እንዳላይ ዓይኔን ተቆጣጠር ይላል ደሬ። ዓለምን እንዳላይ ዓይኔን ተቆጣጠር፣ ቀስ በቀስ እንዳልሄድ ወደ አታላይ አገር። ሳምሶን ወደ አታላይ አገር ገሃነም ግባ ብልህ ትገባለህ። ቀስ በቀስ ግን ይገባል ሳይታወቅ። ቀስ በቀስ እንዳልሄድ ወደ አታላይ አገር፣ አንተ ብቻ እንድትሆን ማርና ወተቴ። ሳምሶንን እያሰበ ዘምሮት ይሆን? I don't know። አንተ ብቻ እንድትሆን ማርና ወተቴ፣ በእግርህ ስር እንድሆን ይሄ ነው ጸሎት። ኢየሱስ ብቻ፣ ዘላለም ብቻ። የማያረካ ማርና ወተት ስትጠጣ አትኑር። ማያረካ በልተኸው አትረካ፣ ጠጥተኸው አትረካ። ማያረካ የሚያረካ ይመስላል። አሁን ለምሳሌ sexual immorality የሚያረካ ይመስላል። ከእሷ ጋር ብተኛ በቃ ዓለምን የሚቆጣ የለው፣ ባዶ፣ እርካታ የለው። ወደሚቀጥለው ስትገባ ባዶ፣ መዝናኛው ባዶ፣ ገንዘብ ባዶ፣ ዝና ባዶ፣ ወርቅና ብር ባዶ፣ ውስጣቸው ባዶ። ውስጥ ስትገባ ሰንጥቀ ስትገባ እየጣፈጠ ያማረ ሆኖ እየያዝከው እያጣጣምከው በእጅ ይዘኸው ያማረ በእጅ የሚጨበጥ ተስፋ የናዝሬቱ ኢየሱስ ብቻ ነው። እሱ ብቻ ነው። እሱ ብቻ። ሌላው ባዶ ባዶ፣ ሌላው ባዶ። ለባዶ ነገር አትንሸራተቱ። እምቢ በሉ። ዛሬ እሁድ ነው፣ ከሰዓት በኋላ እምቢ በል። At least ዛሬ ነገን እምቢ በል። እያታለለ ገሃነም ሊወስድህ እንደሆነ ዛሬ ሰማህ፣ እምቢ በል። እምቢ የምንልበትን መንፈስ እግዚአብሔር ይስጠን። ሁለተኛና የመጨረሻውን ጥቅሱን ባነብላችሁ ራሱ ይናገራል ምን ለማለት እንደፈለግኩ። እኔ አነብላችኋለሁ፣ ቤታችሁ ሄዳችሁ አንብቡት እናንተ። ዕብራውያን 12:3 ላይ እኔ ላንብብላችሁ። ዕብራውያን 12:3 ላይ በነፍሳችሁ ዝላችሁ እንዳትደክሙ የጸናውን አስቡ ይላል። በነፍሳችሁ ዝላችሁ እንዳትደክሙ የጸናውን ምን አድርጉ? አስቡ። ማን ነው የጸናው? የመጽሐፍ ቅዱስ ታሪክ በሳምሶን ቢያልቅ እንዴት ያሳዝናል። እኛም ተሸናፊ ነበርን፣ ወደየመንደራችን መበተን ነበረብን። የመጽሐፍ ቅዱስ ዋና ባለታሪክ ሳምሶን ቢሆን ኖሮ፣ የመጽሐፍ ቅዱስ ዋና ጀግናው ናዝራዊ ሳምሶን ቢሆን ኖሮ፣ የመጽሐፍ ቅዱስ 66ቱ ታሪክ በዚህ ቢደመደም፣ አንድ ነፃ አውጪ ናዝራዊ ነበረ፣ የተነቃቃበት ሸለቆ ተቀበረ ብሎ መጽሐፍ ቅዱስ ቢያልቅ ሁላችን በየሰፈራችን መግባት ነበረብን። እግዚአብሔር ግን ዘመን ጠብቆ ሌላ አንድ ናዝራዊ ያመጣ። ሌላ አንድ ናዝራዊ ለየ። ስሙ የናዝሬቱ ኢየሱስ ይባላል። ዘመን ጠብቆ እግዚአብሔር ከብዙ ተሸናፊ ናዝራውያን በኋላ፣ ከብዙ የተቀበሩ ናዝራውያን በኋላ እግዚአብሔር አንድ ሌላ ናዝራዊ አመጣ። ስሙ የናዝሬቱ ኢየሱስ ይባላል። እርሱም እስራኤልንም አሕዛብንም እንዲታደግ ከድንግል ማርያም የተወለደው የናዝሬቱ ኢየሱስ ተወለደና በአካል በመካከላችን አደረ። ምን አረገ እሱ? ይሄኛው ናዝራዊ፣ አዎ፣ ይሄኛው ናዝራዊ ድርቅ ያለ ናዝራዊ ነው። ይሄኛው ናዝራዊ ያልተንሸራተተ ናዝራዊ ነው። ይሄኛው ናዝራዊ እምቢ ያለ ናዝራዊ ነው። ያኛውን ናዝራዊ ሳምሶንን የሞከረው ሞክሮት ነበር። ይሄንንም ያውም በከባድ ሁኔታ። ደህና ነህ? ደህና። እነኚህን ድንጋዮች ዳቦ ለምን አታረጋቸውም? ቀስ በቀስ ሊያንሸራትተው እንደ ሳምሶን። አይ ይሄኛው ድርቅ ያለ ነው፣ አንሸራትትም። አላረገውም። ለምን? ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ ተብሎ ተጽፏል። ተስፋ አይቆርጥም ጠላት ለማንሸራተት። አሁንም ራስህን ከዚህ ከላይ ከፎቁ ብትወረውረው እኮ መላእክት ያነሱሃል፣ ስላንተ ይታዘዛሉ ተብሎ ተጽፎልሃል አይደል? ቃሉ ልክ ነው። እና ትንሽ ለምን አትሞክረው? አልሞክረውም። ለምን? ጌታ አምላክህን አትፈታተን ተብሎ። ምን አይነት ድርቅ ያለው ነው?
ወድቀህ ስገድልኝ አለው። መጨረሻ ሲበሳጭ ወድቀህ ስገድልኝ እንኳን ኢየሱስ ማንም አያደርገውም። መጨረሻ የብስጭት ቃል ነው። ወድቀህ ለምን አትሰግድልኝም? የዓለምን ክብር በሙሉ እሰጥሃለሁ አለው። አልሰግድልህም። ለምን? ለጌታ ለአምላክ ብቻ ስገድ፣ እርሱንም ብቻ አምልክ ተብሎ የናዝሬቱ ኢየሱስ፣ የናዝሬት መደምደሚያችን የሆነው ታሪክን የገለበጠው የናዝሬቱ ኢየሱስ። ይህ ብቻ አይደለም፣ እስከ መስቀል ድረስ እስከ ሞት ድረስ ወሰደው። እስከ ሞት ድረስ አትንሸራተትም፣ አልንሸራተትም፣ አትክድም፣ አልክድም። በነገራችን ላይ መስቀሉን ማስወገድ ይችል ነበር ኢየሱስ፣ መተው ይችል ነበር። እገልሃለሁ፣ ግደለኝ። ወሰደና በመስቀል ላይ ጠፍሮ ቸነከረው። ታሪክ ተደመደመ ብሎ አሰበ። ሰምሶን ያኛውን ናዝራዊ በኤስታኦል ሸለቆ ያስቀበረው ዲያብሎስ ይሄኛውንም ናዝራዊ በመቃብር ውስጥ ከትቼ አስቀብሬዋለሁ ብሎ ደስ አለው። ያኛው ናዝራዊ እንደተቀበረ ይሄኛውም ናዝራዊ ተቀበረ። ተቀብሮ ቢቀር still ያሳዝን ነበር። ይሄኛው ናዝራዊ በሶስተኛው ቀን መሬትን አንቀጥቅጦ በሶስተኛው ቀን ከሙታን ተለይቶ ተነሳ። የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ፣ ያሸነፈው የናዝሬቱ ኢየሱስ። ታዲያ ምንድን ነው የሚለን ቅዱስ መጽሐፍ ዕብራውያን 12 ላይ? እንዳትዝሉ እንዳትዝሉ እሱን አስቡ፣ እንዳትዝሉ እሱን ብሉ፣ እንዳትዝሉ እሱን ጠጡ። እኔ የሕይወት እንጀራ ነኝ ብሏል። እኔ የሕይወት እንጀራ ነኝ ብሏል። ያሸነፈውን ኢየሱስ ብላው፣ ያሸነፈውን ኢየሱስ ጠጣው፣ ያሸነፈውን ኢየሱስ አሰላስለው፣ ያሸነፈውን ኢየሱስ አንግሰው፣ ያሸነፈውን ኢየሱስ በሕይወት ሹመው። እሱ ጨክኖ አሸንፎ ሞትን አሸንፎ የተነሳ ጌታ ዛሬ አንተንም ሞትን አሸንፈህ እንድትነሳ ይረዳሃል። አጭር ጸሎት አድርጌ ጨርሳለሁ። አጭር ጸሎት አድርገን እንጨርሳለን።
አስበኝ ብዬ መልካሚቱን እጅህን አስተውዬ ወይ የምልበት ዘመን ደረሰና እኔም በጠላቴ ራስ ላይ ቆምኩኝና አመልክሃለሁ ዛሬም እንደገና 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 እንደገና።
የወንጌል ብርሃን ቤተ ክርስቲያን በተለያዩ አገልጋዮች የተዘጋጁትን መንፈሳዊ ሲዲዎች ስታቀርብሎ ደስታ ይሰማታል። ከዚህ በተጨማሪ በሐዋርያው ዳንኤል መኮንን የተዘጋጁ መጽሐፍቶች፣ መልእክቶች ቀርበውሎታል። የቤተ ክርስቲያኒቱ አባል ከሆኑ በቡድን የመጽሐፍ ቅዱስ ጥናት በመሳተፍ መንፈሳዊ ሕይወቶን ይመግቡ። በተጨማሪም በሚዲያና ኮሚኒኬሽን ክፍላችን የሚዘጋጀውን ካቦድ መጽሔት በማንበብ መንፈሳዊ በረከቶችን ይቀበሉ። ተጨማሪ መረጃ ወይም አስተያየት ቢኖረው በስልክ ቁጥር 0113 71 88 47፣ 0113 7265 14 ይደውሉ። አሊያም በኢሜይል glm@ethionet.et ያገኙናል። የወንጌል ብርሃን ቤተ ክርስቲያን።